ኣብ ሓደ ንሰለፍ፣ ራእይ መጻኢና ብኽልኢት ከይኹለፍ
ሰላም፣ እንዴት ናችሁ? ዛሬ በጣም የተገረምኩበት ነገር ስላለ ነው ልናገር የመጣሁት። ለካ አርቲስቶች ስትታመሙ ስትቸገሩ ብቻ ነው እኛ ኢትዮጵያውያን ነን፣ እኛ የህዝብ ልጅ ነን፣ ጅኒ ቅብርጥሴ የምትሉት። በጣም ነው የምታሳፍሩት። በጣም መርጦ አልቃሽ፣ መርጦ አዛኝ ናችሁ። ለማንኛውም እኔ ከሁሉ የገረመኝ ግን የፈሪያት የማነ፣ አንቺ ግን በምን ድፍረትሽ ነው ወጥተሽ ዛሬ ለትግራይ ህዝብ ድምፅ ልትሆኝ የቻልሽው? አባትሽ ምንም የማያውቁ ምስኪን ንጹሐንን ከ500 በላይ አማራዎችን አስጨፍጭፏል። ያኔ ምንም አላልሽም፣ ዝም ነበር ያልሽው ነው ወይስ ነፍስ ይለያያል? የትግራይ ነፍስ ከወርቅ ተሰርቶ ሌላው ካፈር ነው የተሰራው ወይስ ምንድን ነው? አልገባኝም። በጣም ታሳፍሪያለሽ። እኔ አንቺን ብሆን ራሴን ነበር ማጠፋው እንኳን ልለፈልፍ ማለት።
እኔ የትግራይ ህዝብ ከሆነ እንደዛ ያልኩ፣ እናንተ የአማራ ልሂቃን ስትሉ ማንን ነው? ላሞቹን፣ በሬዎቹን፣ እናቶችን፣ ህፃናትን ማንን ነው ልሂቃን? አሳያችሁን እኮ በማስረጃ። ማንን ነው ከአማራ ልሂቃን ጋር ሂሳብ እናወራርዳለን ስትሉ ማንን ነበር? ከፌዴራል መንግስቱ ጋር ጸብ ፈጠራችሁ። ጥሩ፣ እስቲ ለዳኝነት ተመቹ። ከፌዴራል መንግስቱ ጋር ጦርነት ስትጀምሩ ባህር ዳርና ጎንደር ምን አገብቷቸው ነው በሚሳይል የሚመቱት? አስመራ ምን አገባው? ጎበዝ ከሆናችሁ ፌዴራሉን ብቻ አትገጥሙም ነበር? ውስጣችሁ የሚናጠው የአማራ ጥላቻ ግን አሳያችሁ በተግባር ምን እንደም ያም አለፈ። ከፌዴራል መንግስቱ ጋር ከተጣላችሁ ፌዴራል መንግስቱ ወታደር አለው። ወልዲያ ምን አላችሁ? ንፋስ መውጫ ምን አላችሁ? ልናወራርድ ነው ያላችሁት። የምስኪኗ እናቴ ቤት መታችሁ ሂሳብ አወራረድ ነው ያላችሁ አይደለ? ይሄ ነው ሂሳብ ማወራረድ። ታዲያ ይሄ አማራ ጥላቻችሁ ከየት መጣ? አማራ እናንተ በምትለኩት በባህል በቋንቋ አይዛመዳችሁም ማለት ነው። ይሄን እናቆዩና ጥላቻ ምን እንደሆነ እስቲ ያስረዱኝ። የተከበራችሁ ኢትዮጵያውያን ይሄን ነጥብ እንድትይዙ ይፈልጋለሁ። ብዙ ጊዜ ጥላቻን ለሌላው ነው የሚሰብኩት፣ ግን በጥላቻ ደረጃ ከናንተ በላይ አማራን የሚጠላ የለም። ያም ይሁን ይሄም ይሁንና የኤርትራን ሕዝብ እንውሰድ። ኤርትራውያን ወንድሞቼና እህቶቼ አቋሜ ግልጽ ነው። ኤርትራ የኢትዮጵያ አካል ነች ብለው ከሚታገሉት ውስጥ አንዱ ነበርኩ። ስለዚህ ኤርትራ የኔም ሀገር ናት የሚል አስተሳሰብ ነበረኝ። ተዋጋችሁ፣ አሸነፋችሁ፣ አገራችሁን ነጻ ወጣችሁ። ኤርትራ ጎረቤት ሀገር ሆናለች። በዛ ዘመን የሆነው በዛ ዘመን በነበረው አስተሳሰብ ኤርትራ ከኢትዮጵያ ጋር እንድትዋሃድ ከሚፈልጉት ውስጥ ነኝ። ይሄ የሚናቅ ማነው ዲና የሚደረግ እውነት አይደለም። እኔ በማውቀው የኤርትራና የትግራይ ህዝብ አንድ ቋንቋ፣ ተመሳሳይ ባህል፣ ተመሳሳይ ዝም ዝም ብሎ አይደለም። ቢያንስ አንድ ተብሎ ሊገለጽ የሚችል ባህል፣ ሙዚቃ አይነት ነው። ምሳሌ እንዲሆናችሁ ብዬ እስቲ ይህንን የትግራይ ጨዋታ ልጋብዛችሁ። በጣም አጭር ነው።
በልጅነቶ ምን አይነት ሰው ነበሩ? ረጋ ያሉ፣ እየሰከኑ፣ እንደው እንዴት አይነት ነበሩ?
ፈጣን፣ በጣም ፈጣን።
ታዲያ ከሰፈር ልጆች ጋር ሲውሉ በምን ይዝናኑ ነበር?
በማጋጨት በማጋጨት።
Pronunciation ችግር ይኖራል፣ ግን ዋጋ ግን ዋጋ።
በእናቶ ኤርትራዊ ስለሆኑ ለኤርትራ ያገዛሉ፣ ለኤርትራ ያደላሉ እያለ ያማል ይተቻል። እርስዎን ኢትዮጵያዊ ናቸው ብሎ በእርግጠኝነት መውሰድ ይቻላል?
እርግጠኛ መሆን አይቻልም። እርግጠኛ መሆን አይቻልም በሱ።
ቀይ ቀይ ቀይ።
ቀይ።